ሰላም ሰላም፣ እንዴት አደራችሁ? ሰላም ብያለሁ። በያላችሁበት ቦታ ሰላምና ጤናን ተመኘሁላችሁ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ወይ? ዛሬ ደግሞ ከትላንትና እየቀጠለ ነው የምሰራው። ትላንትና እንደነገርኳችሁ ቪዲዮ ላይ ለአመት የለፋሁበትን document በተቀመጥኩበት ቦታ ረስቼው መጥቻለሁ እና ያንን ነገር ለማስተካከል ከቤት ለወጣ ነው ማለት ነው። አሁን እንግዲህ ከጠዋቱ 2 ሰዓት ሆኗል ማለት ነው። ወደ ኢትዮጵያ ኤምባሲ ሄዳለሁ። ነገር ግን የተመራሁባቸው ቢሮ መጀመሪያ ላይ ትልቅኛው ከፍተኛ የፖሊስ መምሪያዎች ቦታ ነበር የሄድኩት። በዚህ ሀገር ትልቅ እስር ቤት ተብሎ የሚጠራበት ዋና ቢሮአቸው እዛው እስር ቤቱም ቢሮውም አንድ ላይ የተያዘ ነው። ሹሜሲ ይባላል። ሹሜሲ ነበር የሄድኩት። እንግዲህ ጉዳይን ወደዛ ወስዶት ነበረ ሹሜሲ። ሹሜሲ ደግሞ ጉዳይን check አድርጎ የአንቺ ጉዳይ እዚህ አይደለም፣ ቀጣዩ ሌላ forensic ቦታ ነው መሄድ ያለብሽ አሉኝ። ከዛ የተመራሁትን ወረቀት ይዤ ነው ወደ ሁለተኛው ወደ ፖሊስ አካል ሲሄድ ያው አሻራ ምናምን የሚባልበት ቦታ እዛ ነበረና አጋጣሚ ሆኖ እኛ ስንሄድ ያው እኔ በሄድኩበት በደረስኩበት ወቅት እነሱ ወጥተው ነበረ። ስገባ ማንም የለም የሚገርማችሁና ምን ማድረግ ነበረብኝ? ወደ ቤት ለመመለስ ሾፌር ጋር መደወል ነበረብኝ እና እጄና እጄ ላይ የነበረ ያዝኩት ወረቀቱን ከጎኔ አስቀምጬ ያው ሾፌር ጋር ማጮህ ስለነበረብኝ ሾፌር ጋር ጮህኩኝ። ከዛ በአጋጣሚ ደግሞ ከኋላ መጨረሻ የቀረ ሰው ነበረ። እዛው የእነሱ አካል የሆነ የፖሊስ አካል ነው። አየና በቃ እኛ ዘግተን ልንወጣ ስለሆነ ከግቢ ውጡ ተባለ ማለት ነው። ተባረን በሉት እና በዛን ሰዓት ነው ስልኬና ቦርሳዬን ይዤ ወረቀቱን እዛው ወንበር ላይ እንዳስቀመጥኩት የወጣሁት። Maybe ትዝ ያለኝ እንጃ ከ30 ደቂቃ በኋላ ይሆናል። ምክንያቱም ዝግ ስለነበረ አብራኝ የነበረች ልጅ ነበረች። ከእሷ ጋር አካባቢው ላይ አዲስ እንደመሆናችን መጠን ሱቅ ያለበት ቦታ ፈልገን ውሃ ልንገዛ ነበረ። ተጓዝን ተጉዘን ወደ ቀኝ ታጥፈን ምናምን ልክ ደግሞ ሱቁ ጋር ስንደርስ ተዘጋ ሱቁ፣ አዛን አለና ማለት ነው። ቁጭ አልን። ሱቁ እስከሚከፈት ድረስ ብለን ቁጭ ባልንበት ሹፌሩ መጣልን። ሹፌራችን ላይ ተሰቅለን ያው ተሳፍረን ወደ ቤት እየተጓዝኩ ነው። ከተወሰነ በኋላ አለ አይደል ከእንቅልፍ እንደምትባንኑ የሆነ ነገር ውስጥ እንትን አለኝና ሳይ ወረቀቱ የለም እና በቃ ምልክቱ ታየ። 10 ዓመት ተተቀመጡ የአረብ ሀገር ሴቶች ለምስክርነት ራሱ አይጠሩም ይባላል እና ነው ሰዎች ናቸው የሚሉት ብዙ ጊዜ የአረብ ሀገር ሴት ጭንቅላቷ ለቆ ነው ምናምን የሚሉት። እና በቃ እኔም ራሱ ልቤ ነው የለቀቀው፣ ጭንቅላቴ ሳይሆን። ያው ልብ ነው እና ትልቁ ማስተዋል። ልብ ካለ አይረሳም፣ ጭንቅላት መኖሩ ትርጉም የለም። ሁለቱ ሲሆን ደግሞ ጥሩ ነው ብዬ አስባለሁ። የሁላችሁ ውዶቼ የሄድንበትን ጉዳይ የሚገርመው ማለት ነው ኮፒ አድርጌው ነበረ። ዋናውን የሚያስፈልገውን ኮፒ አድርጌው በኮፒው ነበር ስንቀሳቀስ የነበረው እና ዋናው ወረቀት አለች ማለት ነው። እንደገና ላስመራ፣ እንደገና ጉዳይ እንዳዲስ ለመጀመር ዛሬ ደግሞ እየሄድኩ ነው። ማቆም የለብኝም፣ በንዴት የጀመርኩትንማ ዳር ማድረስ አለብኝ ብዬ ድጋሜ ወደ ኢትዮጵያ ኤምባሲ ልሄድ ነው። እዛ ሲሄድ ምን ይገጥምሻል ምን የሚለውን ነገር አላውቅም። ምክንያቱም የኔ ጉዳይ ዋናው ስራ አስኪያጁ ጋር ነው። ስራ አስኪያጁ ምን እንደሚያደርግ ምን እንደሚመራልኝ አላውቅም። ዞሮ በፊት ወዴትን መመራት እንዳለብኝ ሳውቁ በደንብ አጉላልተው ነበረ። አሁን ግን ወዴት እንደምመራ እኔ ስለማውቅ ያው ከዛ ከመምሪያ ፖሊስ መምሪያ ጉዳይ ስለተነገረኝ በዛ መሰረት ቀለል ይላል ብዬ አስባለሁ። ዞሮ ያም ቢሆን ግን ከባድ ነው። እኛ ጋር ጉዳይ ማስፈጸም መቀላጠፍ የለም።
እና እስቲ ፈጣሪ እርዳሽ በሉኝ፣ ዱአ አድርጉልኝ፣ ጸሎት አድርጉልኝ። ሁላችሁም እንዳይማኖታችሁ አገር መሄድ ፈልጋችሁ ሳይሳካላችሁ በእንደዚህ አይነት በትንሽ ነገር ሲበላሽ በጣም ያናድዳል። እና almost እኔ አሁን ትላንትና ቢያልቅ፣ ትላንትና ወረቀቱ ባይጠፋ ዛሬ አሻራ ሰጥ ነበር ማለት ነው። እና የመውጫ ቪዛ ነበር የምጠባበቅ የነበረው። ነገር ግን እግዚአብሔር አልፈቀደም። እህል ውሃ ነው የሚባለው አላለቀም መሰለኝ እና ለዛ እስካሁን አለው እላችኋለሁ። እስቲ ዛሬ ደግሞ ሄጄ የሚገጥመኝን ነገር እንትን እላለሁ። እስቲ ከዛ ስመለስ ደግሞ መልሼ ያለውን ነገር አስረዳችኋለሁ ማለት ነው። እንግዲህ ወይ ይሄ ቪዲዮ ሊቀጥል ይችላል ወይ ደግሞ እዚህ ጋር አቁሞ ሌላ ቀጠሮ ሊኖረው ይችላል። ወይ እዚህ ፍጻሜ ይኖራል ወይ ደግሞ ድጋሚ አንድ አዲስ ልቀጠር እችላለሁ። አላቅም። አሁን ላይ ጉዳይ እያስተናገዱ አይደለም፣ አዲሶችን እየተቀበሉ አይደለም። እኔም ደግሞ እንደዛው የእኔ ጉዳይ ነው አዲስ ባልሆንም ያው መምራት ነው ዋናው ወረቀት ስላለ እንግዲህ አላቅም። በተለያየ ምክንያት ነገሮች ይጓተታሉ። ከዛ መካከል እንግዲህ አንደኛው ጉዳይ በራሴ ስህተት እንደዚህ አይነት ነገር ውስጥ ገብቻለሁ። እንግዲህ ፈጣሪ ይርዳሽ በሉኝ። So አሁን እንግዲህ እኔ እሱ እንትን ሹፌር እየጠበቅኩ ነው ለመውጣት ቁጭ ብያለሁ ማለት ነው። ሹፌር እስከሚመጣ ድረስ ቪዲዮ ብሰራስ ብዬ ነው እና ቪዲዮ upload ላደርግላችሁ። ሌላ ደግሞ ያው እንግዲህ ያለውን ነገር ኤምባሲ ላይ እንዲሁም ደግሞ አሁን ላይ ስላለው መረጃ እዛ ደርሼ ስመጣ ኤምባሲ ላይ ያለውንም ጠቅላላ አድርጌ ሀሳብ አስቀምጥላችኋለሁ ማለት ነው። አላቅም ሁለት ነው ሆኜ የሚሄደው፣ ደስታንም ሀዘንም ለመቀበል ነው የሚሄደው። ዛሬ ሰውየው እሺ ብሎ ከሰራልኝ ነገ አሻራ እሰጣለሁ ማለት ነው። እሺ ካላለ ከአሁን በኋላ ወይ ጉዳዩን ላልቀጥለው እችላለሁ፣ ዝም ብዬ ልኖር እችላለሁ። Maybe እህል ውሃዬ ካላለቀ ዝም ብዬ ለስራ ወይ ፖሊሶቹ ይዘው እስር ቤት እስከሚያስገቡኝ ድረስ አይደል? እናንተ ምን ትላላችሁ? ምንስ ትላላችሁ? የእውነት በዚህ ጉዳይ ብዙ ነገር አጥቼበታል። በተለይ አመት እና 2 አመት ምናምን በተጉላላሁበት ወቅት ውስጥ ብዙ ነገሮች አጥቻለሁኝ እና አጥቼም ይሄንንም አጥቼ ከሁለት ያጣ ምናልባት እኔ እዚህ ብቀር ተጠቃሚ ነው የምሆነው። ያው ስራ አላቋርጥም፣ ስራዬን እሰራለሁ። ሀገር ብሄድ ደግሞ ወቅቱን ታውቁታላችሁ። አሁን ላይ ሀገር ሰላም አይደለችም። ምንም ላልሰራ እችላለሁ። ያው ወቅቱ ጦርነት ስለሆነ ምንም ልሰራ አልችልም። ምናልባት እንደዚህ እኔና እናንተ በቪዲዮ አንዳንድ እቃ እንዲሁም ደግሞ ስላለው ሁኔታ ወቅታዊም ሁኔታ ሆነ ስለ ኑሮ ሁኔታ ያው ሰዎች የሚረዱበትን መንገዶች ምናምን በዚህ መልኩ በቪዲዮ ልመጣላችሁ እችላለሁ እንጂ የራሴ ስራ ለመስራት ያው ሀገር ካልተረጋጋ ለፍቶ መና ነው የሚሆነው ለእኛም። እዛ ህይወትም አሳሳቢ ነው፣ ስራው ብቻ ሳይሆን በአሁን ሰዓት እንግዲህ የሀገር ያለው ጦርነት ተጀምሯል። ዳግም ሀገር ሽቷል የሰሜኑ ጦርነት። እንግዲህ የሰሜኑ ጦርነት እስከሚረግብ ድረስ ትልቅ ችግር ይኖራል። እንግዲህ መድኃኒዓለም ያውቃል ነው የምለው። እንግዲህ ሀገር እስከምትረጋጋ ድረስ እላለሁ። በነገራችሁ ላይ ቡና ይኸውላችሁ እንትን ብዬ ነው እና እስኪ ፉት ልበል። ያው ጠዋት ላይ ቡና ፉት ብለን ነው የምንወጣው። ለዛ ነው ሰው የአይኔ ቢያብጥ ፊቴ ቢያብጥ ከእንቅልፌ እንደተነሳሁ ነው ልወጣ። በቤት ውስጥ አንድ ስራ አልሰራሁኝም። እንግዲህ አንድም ስራ አልሰራሁም። የሚገርማችሁ ፀጉሬን ራሱ እድሳት ነው ያደረኩላት፣ ሌላ ምንም አላደረኩላት። በሚገርማችሁ ሁኔታ ደግሞ ከፍና ዝቅ ብሏል። The fashion ነው ማለት ነው። በቃ ፋሽን እና እዚህ ጋር እናበቃለን። የዛሬን ቪዲዮ bye bye እላችኋለሁ ማለት ነው። So